ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። መልካም ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ አንድ ብዙ ጊዜ በተለምዶ የምናገኛቸው common የሆነ የሙስሊሞችን ጥያቄ እመልስላችኋለሁ። በአንድም በሌላም አጋጣሚ ከሙስሊሞች ጋር ስናወራ ውይይት ስናደርግ ምንድን ነው የሚሉን? የተፈጥሮ ሃይማኖት ሰው ሲወለድ እምነቱ ሙስሊም ነው። ስለዚህ ሙስሊም እንድትሆኑ፣ ክርስትናን ትታችሁ እስልምናን እንድትቀበሉ ወይንም ሌሎች የሃይማኖቶችን በሙሉ የምትከተሉትን ትታችሁ እስልምናን እንድትቀበሉ እናደርጋቸዋለን ይላሉ፣ እናበረታታቸዋለን ይላሉ። በጣም repeated ነው። ስለዚህ ያ the major challenge ኣቸው ነው። እና ግን ቁርአን ይህንን ያስተምራል ወይ? ሀዲሳቸው ይህንን ያስተምራል ወይ? ከዚህ የተለየስ ትምህርት መሐመድና አላህ አላስተማረም ወይ? አብረን እናያለን። ለመጀመሪያ ያህል እስቲ አቶ ካሊድ ካሳሁን የተባለ በአንድ ወቅት ዲያቆን የነበረ እንደገና ደግሞ የሰለመ ግለሰብ ስለዚህ የሚለውን ነገር ሰምተን አብረን እንመለሳለን። እንስማው እስቲ።
ማንም ሰው ሲወለድ ሙስሊም ነው። እውነት ለመናገር ማንም ሰው ሲወለድ ሙስሊም ነው። አይሁዳዊ አይደለም፣ ክርስቲያን አይደለም፣ ሌላ ምንም ነገር አይደለም። كل يولد على الفطرة፣ كل مولود يولد على الفطرة ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነው። ይሄ ሀዲስ ነው። የእሳቸው ሀዲስ፣ የእሳቸው ንግግር ነው። ምንድን ነው? ሁሉ ሰው ሲወለድ በተፈጥሮ ላይ ነው አሉ። የተፈጥሮ ደግሞ ምንድን ነው ሲባል ኢስላም።
Yes። ስለዚህ ምንድን ነው፣ ሰው ሲወለድ በሙሉ ምንድን ነው? ኢስላም ነው። በነገራችን ላይ ሲያስረዳን የነበረው ሳሂህ ሙስሊም book 33 ሀዲስ number 6416 ላይ ያለውን የመሐመድን ሀዲስ ነው። ነገር ግን እነኚህን ነገሮች የበለጠ እኔ ደግሞ ጠንካራ እንዲሆኑ ላድርግላችሁ። ቁርአን ውስጥ ሱራ 7 ቁጥር 172 ላይ እንደዚያው አይነት ተመሳሳይ ትምህርት አለ። እንደገና ደግሞ ሳሂህ ሙስሊም ቁጥር 33፣ መጽሐፍ 33 ሀዲስ number 6416 ላይ አላህ ምድርና ሰማይን ከመፍጠሩ በፊት፣ ሁሉንም ነገር ከማከናወኑ 50,000 ዓመት በፊት የነገሮችን ሁሉ ፍጻሜ ምን አድርጓል? ጽፏል፣ ደንግጓል። ስለዚህ ማንም ሰው ዛሬ ሙስሊም ሆንክ፣ አይሁድ ሆንክ፣ atheist ሆንክ፣ pagan ሆንክ፣ Zoroastrian ሆንክ፣ ወይንም ሱኒ ሆንክ፣ የፈለግከውን ብትሆን አላህ የዛሬ 50 ወይንም የዛሬ 50 ዓመት ሳይሆን ዓለም ከመፈጠሩ 50,000 ዓመት በፊት የጻፈልህን ህይወት ነው የምትኖረው። ስለዚህ ምንም አይነት ነገር የለም። ስለዚህ አላህ ምን ብሎታል? ደንግጎታል። ይሄ destination የሚሉት ሙስሊሞች ማለት ነው። ስለዚህ ሰው ሲፈጠር ሙስሊም ነው የሚለውን ይሄ ነገር ያብራራዋል። በመቀጠል ይህ ግለሰብ የነገረን ያስተማረን ደግሞ ይህ ሀዲስ አለ። ምንድነው? ሳሂህ ሙስሊም book መጽሐፍ 33 ቁጥር 64 16 ላይ ምን ይላል? አባትና እናቱ ሲወልዱት አንድ ግለሰብ ምንድን ነው አለ? ሙስሊም ነበረ። ነገር ግን እነኚህ አባትና እናቱ ሲያሳድጉት ምን ያደርጉታል አለ? ወይ ክርስቲያን ያደርጉታል፣ ወይ አይሁድ ያደርጉታል፣ ወይም ደግሞ ብዙ አማልክቶችን የሚያመልክ polytheist ያደርጉታል። ከዛ ውጪ ሰው ሲፈጠር ሙስሊም ነው። Okay። ነገር ግን ይህንን ብቻ አላህ እና መሐመድ አላስተማሩም። ሌሎች ነገሮችን ያስተማሩት ነገር አለ። That's not only the case። ቁርአን ውስጥ አንድ በጣም አሰቃቂና በጣም የሚዘገንን፣ ሰዎች ሁሉ ልብ እንድትሉት ሁል ጊዜ ቁርአን ምን አይነት አስጠሊታ፣ ምን አይነት ኢ ምክንያታዊ የሆነ መጽሐፍ እንደሆነ የምትረዱበትን ታሪክ ልንገራችሁ። ታሪኩ የተፈጸመው ምዕራፍ 18 ከቁጥር 74 እስከ 80 ነው። ምንድን ነው? የአንድ የሙስሊም ቤተሰብ ልጅ አለ። ያ ልጅ ያድጋል፣ ሙስሊም ነው፣ ሲወለድም ሙስሊም ነው እንደተነጋገርነው። ነገር ግን አልቀድር የተባለ፣ ቀድር የተባለ ታላቅ ነብይ አለ ከሙሳ በፊት የመጣ። ይህ ቀድርና ሙሳ በአንድ ወቅት walk ያደርጋሉ፣ መንገድ ጉዞ ይጓዛሉ። ሲጓዙ ይህ ቀድር የተባለው ነቢይ፣ የአላህ መልእክተኛ፣ ይህንን ግለሰብ ምን ያደርገዋል? በሚያሰቅቅ ሁኔታ ይገለዋል። ጭንቅላቱን ከግድግዳ ጋር አፋጭቶ ያፈርሰዋል። በመጨረሻ ደግሞ የጀርባ ስጋውን ገሽልጦ በጀርባው አጥንት ላይ ካፊር የሚል ጽሑፍ ገሽልጦ፣ ስጋውን ገሽልጦ ለሙሳ ያሳየዋል። ይህንን የሚያደርገው፣ ይህንን የሚያሳየው፣ ይህንን ነገር ሁሉ የሚያደርገው ለምንድን ነው የሚያደርገው ከተባለ ብላችሁ ካሰባችሁ ወደፊት ይህ ልጅ ሲያድግ ምን ይሆናል? ካፊር ይሆናል፣ ወይንም ደግሞ ሃይማኖቱን ይተዋል፣ እስልምናን ይተዋል። ያም ብቻም አይደለም፣ ቤተሰቦችና ወላጆቹ ምን ያደርጋል? Disbelief ያደርጋቸዋል። እምነታቸውን እንዲክዱ ወይም እምነታቸውን እንዲተዉ ያደርጋቸዋል ነው። ወደፊት ነው፣ ገና ነው። Had he has survived ነው።
ግን ይህንን ሲያደርግ ምንድን ነው የቀረበው ምክንያት? የአልቀድር የተባለው ግለሰብ ያቀረበው ምክንያት ሳሂህ ሙስሊም መጽሐፍ 33 ሀዲስ number 64 34 ላይ ምን ይላል? He was non believer by his nature። ይታያችኋል። Non believer ነው by his nature ሲወለድም። Imagine አድርጋችሁ ሱራ 18 ቁጥር 80 ላይ አባትና እናቱ ሙስሊሞች ነው ይሉናል። መሐመድና አላህ ደግሞ ሰው ሁሉ ሲፈጠር ሲወለድ ሙስሊም ነው ይሉናል። ቅድም ያ ግለሰብም ሰው ሲወለድና ሲፈጠር ሙስሊም ነው ይሉናል። ግን የታላቅ ባለ እውቀት ባለ ብዙ ጥበብ አዋቂ የሆነው ቀድር ምንድን ነው ያለን? No፣ አይደለም። ሲወለድም ይሄ ሰውዬ ምንድን ነው አለ? By his nature ካፊር ነው። ለዛም ነው ቆዳውን እኮ ገሽልጦ አጥንቱ ውስጥ ካፊር የተባለውን ጽሑፍ ገሽልጦ ለሙሳ ያሳየው። Imagine that። ከሙስሊም ቤት ብትወለድም ሙስሊም አይደለም። አላህ የጻፈልክ ሙስሊም እንዳትሆን ከሆነ ማለት ነው። እመጣበታለን። ሳሂህ ሙስሊም book 33 ቁጥር 64 36 ላይ እንደገና እንደዚህ ይለናል። ምንድን ነው የሚሆነው? በአንድ ወቅት አልኑስር የተባለ አካባቢ ላይ አንድ ሕፃን ይሞትና ያን ሕፃን ቀብር ስነ ስርዓት መሐመድ ሄዶ ያስፈጽማል። ከማ ጋር ብትሉት ከሕፃን ሚስቱ ከአይሻ ጋር ማለት ነው። ይህቺ አይሻ ምን ትለዋለች? መሐመድን የኔ ሸበላ፣ የኔ ጎረምሳ፣ የኔ ነብይ፣ የኔ ሁሉ ነገር፣ ይህ ሕፃን እኮ ይህ ሕፃን ይህ ማር የሆነ ሕፃን ምንድን ነው? የጀነት ወፍ ነው እኮ ነው። Birds of from paradise፣ በቃ የጀነት ወፍ ነው። ምን ለምን? ምክንያቱም he commit no sin። ይታያችኋል። በጣም ምክንያታዊ ሴት ናት። በነገራችን ላይ አይሻ ብዙ ሀዲሶችን ባትመዘግብልን ኖሮ በጣም ብዙ ነገር አናቅም ማለት ነው። አናቅም በነገራችን ላይ። He has no committed sin፣ ኃጢአትን አልሰራም፣ በደልን አልፈጸመም። እንደገና ደግሞ ኃጢአትና በደልን የሚያስፈጽምበት ክፉንና መልካምና ደጉን መለየት የሚችልበት ኤጅ ላይ ምን አላረም አልደረሰም አለ አላህ መልእክተኛ መሐመድ። He said፣ ማን ነው? መሐመድ። Oh አይሻ፣ peradventure ነው ያደረግሽው ነገር ጀብድ ነው። በቃ አለ አይደለም፣ ዝም ብለሽ ነው የተቀደድሽው ያወረሽው። It might be otherwise because God created paradise for those who are fit for it። ምንድን ነው paradise ን ያዘጋጀው፣ paradise ን የፈጠረው፣ ጀነትን ያዘጋጀው ለእሷ የሚገባቸውን ነው። While they are in father loin፣ በአባታቸው ጉልበት ውስጥ ገና እያሉ፣ በአባታቸው አቅም ውስጥ እያሉ፣ ገና ከእናታቸው ማህፀን እያሉ ሰዎችን ለ paradise ፈጥረዋል። ወይንም ደግሞ and created for hell for those who are to go hell። ስለዚህ ወደ ሲኦልም የሚሄዱ ሰዎችን ገና በአባታቸው ጉልበት ውስጥ እያሉ፣ በእናታቸው ማህፀን ውስጥ እያሉ ምን አድርጓል? ፈጥሯል። ስለዚህ አላህ ሙስሊም ሆነህ እንኳን ከእናትና በአባት ብትወለድም፣ ሙስሊም ሆነህ እንኳን ብትኖርም ብታድግም፣ አላህ ለ paradise ወይንም ለጀነት ከፈጠረ ከ50,000 ዓመት በፊት ባዘጋጀው መጽሐፍ ላይ ከወሰነልህ እዛ ጀነት ትገባለህ። ካልወሰነልህ ጀሃነም የሚባለው ውስጥ ይከታል ማለት ነው። ይኸው ግልጽ እኮ ነው። እንደውም example ልንገራችሁ። በጣም ሳሂህ አልቡካሪ መጽሐፍ volume 4 ቁጥር መጽሐፍ 55 ቁጥር 549 ላይ እንደዚህ የሚል ታሪክ አለ። ምንድን ነው ታሪኩ? በአንድ ወቅት ሰዎች ሲወለዱ በእናታቸው ማህፀን ውስጥ እያሉ መላእክት ይመጡና አራት ነገሮችን በሰዎች ላይ ይጽፋሉ፣ ይደነግጋሉ። He writes ማን? Angels። ጽሁፉን እናንተ አንብቡት። His deed፣ ስራውን ምን ያደርጋል? ይደነግግለታል። ገና በእናቱ ማህፀን እያለ ነው። ከዛም time of his death፣ የሚሞትበትን ቀን ይጽፋል። የሚሞትበትን ቀን፣ means of his livelihood፣ የመኖሪያ means ኡን፣ የሚበላውን የሚጠጣውን ነገር፣ and whether he will be blessed in religion፣ በሃይማኖቱ የተከበረ ወይንም ጀነት ይግባ አይግባ የሚለውን ነገር ይጽፍበታል። ማን ነው የሚጽፈው? ይሄ መልአክ። So ሰው ከተወለደ በኋላ ምን ማድረግ ይጀምራል? ነገር ግን ምን ማድረግ ይጀምራል? የጀነትን ስራ መስራት ይጀምራል። እድሜ ልኩን እየሰራ ጀነት ሊገባው ጥቂት እስኪቀረው ድረስ ምን ይሰራል? የጀነትን ስራ ይሰራል። ነገር ግን የጀነትን ስራ እየሰራ እየሰራ ጀነት ሊገባ አንድ ምዕራፍ ሲቀረው ምን ማድረግ ይጀምራል? ጀነት ሳይሆን የሲኦልን ወይንም የጀሃነምን ስራ ይሰራል። በዚህም የተነሳ ወደ ምን ይገባል? ወደ ገሃነም ይገባል ማለት ነው። የሚገርም ነው። እንደዚሁም ደግሞ the opposite direction ደግሞ እድሜ ልኩን በደልና ኃጢአትን ይሰራል፣ ክፋትን ይሰራል፣ ክፉም ነገር ያደርጋል። ነገር ግን at the end of the day እፍ የምትል የጀነትን መግቢያ ሊገባ ጥቂት ሲቀረው፣ እፍ የምትል አላለም። ምን ልበላችሁ፣ ጥቂት ሲቀረው ጀነት ገሃነም የሚያስገባውን ስራ ያቆምና የ paradise ን ስራ ይሰራል፣ ወደ paradise ይገባል። ስለዚህ የተጻፈለት በእናቱና በአባቱ ማህፀን ጉልበት ውስጥ እያለ፣ በአባቱ ጉልበት ውስጥ እያለ የተጻፈለት ነገር ምን ያደርጋል? Overtake አድርጎ ወደ paradise ወይንም ወደ ገሃነም ይከተዋል። ስለዚህ ሰውዬው ሙስሊም ሆነ አልሆነ it doesn't matter። ምክንያቱም አላህ ዓለምን ከመፍጠሩ 50,000 ዓመት በፊት አስቀድሞ ምን አድርጓል? ደንግጓል። ማን ወደ ሲኦል እንደሚገባ፣ ማን ወደ ጀሃነም እንደሚገባ፣ ማን ደግሞ ወደ አላህ ገነት፣ ወደ ጀነት እንደሚገባ። ስለዚህ ሰው ሙስሊም ሆኖ ተወለደ አልተወለደ it doesn't matter። ሙስሊም ሆኖ መወለድ ወይንም ከሙስሊም ቤተሰብ መወለድ ምን አይደለም፣ በአላህ ዘንድ ሙስሊም አያደርግም። አላህ ምንም አይነት ምክንያታዊ አስተሳሰብ ስርዓት የለውም። ስለዚህ by nature that boy ምንም እንኳን አባትና እናቱ ኡሚ ቢሆኑ፣ ምዕራፍ 18 ቁጥር 80 ላይ ሙስሊሞች ቢሆኑ ሲወለድ ምንድን ነው? ሙስሊም አይደለም። ስለዚህ ሙስሊሞች በሙሉ ሰዎች ሲወለዱና ሲፈጠሩ ሙስሊም ነው ብለው ወይንም ሌላ ነገር ነው ብለው የሚያስተምሩት ምንድን ነው? ውሸት ነው። ነገር ግን የተሰቀለው፣ የሞተው፣ የተቀበረውም፣ ከሞትም በሶስተኛ ቀን የተነሳ፣ ወደ አብ ያረገ የናዝሬቱ ኢየሱስ እሱ ብቻ የሚያድን አምላክ ነው። አላህ ግን ፍጥረቱን ወደ ሲኦል ለመክተት የተነሳ አጋንንት ነው። ስላዳመጣችሁኝ አመሰግናለሁ። ቻው።